ይኸው እንደነገርኳችሁ ያው እዚህ ጋር የመጀመሪያ ቀን ሰዎች ተረክበው ልብሶቻቸው እየተፈተሸ ነበረ። እኔ ደግሞ ካሜራው on ስለነበረ እየቀረጸ ነበር ማለት ነው። ሳላስ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የናይም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ እላችኋለሁ ውዶቼ። ዛሬ የመጣሁት በካርጎ ዙሪያ ነው። ከቀረጥ ነፃ ካርጎ በሚለው ማለት ነው። ያው አብዛኛዎቻችን ካለንበት ሀገር ስንወጣ ከቀረጥ ነፃ ወረቀት አጽፈን ነው የምንሄደው፣ ነጭ ወረቀት ማለት ነው። ግን እዚህ እንዳሰብነው አይደለም። ኢትዮጵያ ስንሄድ በጣም ነው ነገሩ የሚቀያየረው። እንዲሁም ከዚህ አጽፋችሁ ይዛችሁ የሄዳችሁት ወረቀት እዛ ድጋሚ ነው የሚያስከፍሏችሁ። ማስከፈል ብቻም አይደለም፣ ብዙ መንከራተት አለው። እዛ ሂጂ፣ እዚህ እዛ ሂጂ ምናምን እያሉ ብዙ ቦታ ነው የሚያመላልሱት ማለት ነው። እና ካርጎ ከማድረጋችን በፊት ቢያንስ ያለው information ብናጣራ ጥሩ ነው ብዬ አስባለሁ ውዶቼ። እኔ ሰሞኑ ጓደኛዬ ወደ ኢትዮጵያ ገብታ ነበር። ያው ከዚህ ካለችበት ከዱባይ ነጭ ወረቀት አጽፋ ነው የሄደችው ማለት ነው። እና ግን እዛ ሂዳ እንዳሰበችው አይደለም የገጠማት። ብዙ መንከራተቶችን ብዙ እንትኖችን አሳልፋለች ማለት ነው። እና እስቲ ከሷን አንደበት የምትሰሙት ይሆናል። ቪዲዮን እስከ መጨረሻ like በማድረግ እያየ
እና ነጭ ወረቀት በስንት አጻፍሽ ለምትሉኝ በጣም በትንሽ ብር ነው ነጭ ወረቀት ያጻፍኩት። ግን ያኔ እኔ ሳጽፍ ምንም ቀረጥ እንደማይቀርጦኝ ምናምን እዛ ሀገር በጣም እንደቆየው ምናምን ነግሬያቸው፣ እዚህም ስመጣ ደግሞ ቀረጥ ጽፍብኝ ነግሬዋለሁ። ግን አይሰሙም። እኔ ካሜራ እያየኝ ነው ምናምን ብሎ በቃ እኔ እንጃ እየጻፈ፣ ኧረ ተው፣ እኔ እኮ 6 ዓመት ነው እዛ ጋር ቆየሁኝ፣ የተጠቀምኩትን እቃ ነው። በነገራችን ላይ ወላሂ ለአዚም እኔ ለቤተሰቦች ይህን ያክል አዳዲስ ልብስ አላመጣውም፣ አዳዲስ ጫማ አላመጣውም፣ ኤሌክትሮኒክ እቃ አልያዝኩም፣ ምንም ነገር አልያዝኩም። ብቻ ለልብስ ነው ይሄ ሁሉ የተቀረጠብኝ ማለት ነው። ኪሎ የራሱ እኮ 200 ነው። ሰው እኮ 400 600 ኪሎ ራሱ እኮ ያደርጋል። እንደዚህ አድርጎ እንኳን ቢቀረጥ አይከፋም። እኔ ምንም ባልያዝኩት የሰው አማና በእርግጥ ይዣለሁ። አዳዲስ ልብስ ናቸው። የሰው አማና በሙሉ አዳዲስ እንጂ አሮጌ አልያዝኩም ማለት ነው። እሱን አይተው ነጋዴ ነሽ ብሎኝ ነው ልጁ ሲጽፍብኝ የነበረው። ሌላ ደግሞ እናንተ ካርጓችሁ መጣ ተብላችሁ ሲደወልላችሁ በተደወለ በማግስትም ይሁን በዛን ቀን አዲስ አበባ መሄድ አለባችሁ። ሄዳችሁ ደግሞ ወዲያውኑ ፉል ውሃ መሄድ አለባችሁ። ስትሄዱ ደግሞ ለብቻችሁ አትሄዱ፣ ሰው አስከትሉ። ፉል ውሃ ሌቦች አሉ ማለት ነው። ፉል ውሃ ስትሄዱ መንገድ ላይም ሌቦች አሉ። እኔ ከወንድሜ ሞባይል ሰርቀውብኛል ማለት ነው፣ ወስደውበታል። እኔ ይዤ የመጣሁትን ቀፎ ካርጎይን ልንቀበል ስንሄድ ወሰዱበት። 3 ሳምንት 3 ሳምንት ብቻ ተጠቅሞበት ሌባ ወሰደበት ማለት ነው። አዲስ አበባ ላይ ያው ፉል ውሃ ስንሄድ፣ ፉል ውሃ ስትሄዱ ደግሞ እንትን ያዙ፣ ላዳ ያዙ፣ ወይም ደግሞ አሁን የመጡ ፈረስ የሚሉ ምናምን እነሱን ደውላችሁ እስካላችሁበት ድረስ ደውላችሁ ብዙ ብር ቢሆንም ከፍላችሁ ብትሄዱ ይሻላል። ምክንያቱም የያዛችሁት ብርና የያዛችሁት ስልካችሁ ከሚወሰድባችሁ ታክሲ ከፍላችሁ ከምትሄዱ በላዳ ወይም በፈረስ ብትሄዱ ይሻላችኋል ማለት ነው። ሌላው ደግሞ ከሳውዲ ወዴት ነው ስራ ብሶ እኔ ሳውዲ ስላልነበርኩ እዚህ እኔ ዱባይ ነው፣ ከዱባይ ነው የገባሁት። ለዛ አላቅም ማለት ነው። ሌላው ደግሞ ያው እንደነገርኳችሁ ቀረጥ የምትከፍሉት በኪሏችሁ አንጻር ሳይሆን በልብሳችሁ አዳዲስ በመሆኑ እናም ደግሞ የሆነ ተመሳሳይ እቃ በመኖሩ፣ እኔ ተመሳሳይ እቃ በመኖሩ ብዙም እኮ አይደለም፣ የሰው እቃ ነው በጣም ተመሳሳይ የነበረው ማለት ነው። ለዛ ነው። እና ሌላው ደግሞ ነጭ ወረቀት ካጻፍን ምንም አንቀረጥም ማለት ዘበት ነው ማለት ነው። ትቀረጣላችሁ። እኔም ተቀርጫለሁ ማለት ነው። እዛ ሆኜ በጣም ብዙ እከታተል ነበረ። ብዙ ሰው ጠይቄያለሁ። ግን እዚህ ስትመጡ ደግሞ እኔ ያኔ ያዳመጥኩት ስከታተል የነበረው በዛን ሰዓት ነበረ እንጂ እኔ ስገባ ደግሞ ተቀይሯል። ሁሉም በየ3 ወሩ ይሁን በየ6 ወሩ ህጋቸው ይቀየራል። እዚህ ደግሞ ገመብታችሁ እቃችሁ ተቀብላችሁ ለክፍያው ደግሞ ስትሄዱ ያመናጭቋችኋል። በስርዓት አያስተናግዱም። ብዙ ችግር አለ ማለት ነው። እናንተ ከዚህ ሁሉ ብሩን እዚሁ ልካችሁ ብታስገዙና እዚሁ ብትገዙ ይሻላል፣ የተመረጠ ነው ባይ ነኝ። ቆጭቶኛል። ምክንያቱም በቃ ምንም ካርጎ አለማድረግ ነበረብኝ። እዚህ ራሱ የተሻለ ልብስ አለ። እዚህ ራሱ ገዝታችሁ የምትሰጡ ስጦታ ብትወስዱላቸው ለቤተሰብም ይሁን ለዘመድም ይሁን ለጓደኛም ደስ ይላቸዋል። ውስጣቸው ደስ እያለ ይቀበላሉ። ከዛ ሀገር የመጣ ግን ከዛ ሀገር ያመጣ ነው ሰልባጅ ነው የሚሉት፣ ይንቁታል፣ አይወዱትም። ደግሞ እውነታቸው ነው። ከዛ ሲመጣ እኮ እኛ ገዝተን አስቀምጠን አመት፣ 2 አመት፣ 3 አመት እዚህ አምጥቶ ሁለት ሶስት ሲለብሱት በቃ እዛ ሄዶ እንትን ይላል። በቃ እኔ እንጃ ሰልባጅ ነው የሚሆነው ማለት የትኛውም ልብስ። ስለዚህ እዚሁ ሀገራችን ቲቪ ብዙ አይነት እቃ አለ፣ ግን ብርና እንደ quality ነቱ በቃ አቅም ይጠይቃል። እዛም የምታወጡትን ብር እዚህ ጠፋብኝ ወይም ደግሞ ከእጃዛ ቤት ተቀብሎኝ ኪሎ መዝኖ ምናምን ኪሎ ያደረግል ካርጎ ያደረግልኝ ልጅ አውጥቶ ጥሎ ይሁን አላቅም፣ ተጨቃጭቀን ነበር። የት እንደጠፋኝ ራሱ እኔ በጣም ግራ ገብቶኛል ማለት ነው። እና ነጭ ወረቀት በስንት አጻፍሽ ለምትሉኝ በጣም በትንሽ ብር ነው ነጭ ወረቀት ያጻፍኩት። ግን ያኔ እኔ ሳጽፍ ምንም ቀረጥ እንደማይቀርጡኝ ምናምን እዛ ሀገር በጣም እንደቆየው ምናምን ነግሬያቸው እዚህም ስመጣ ደግሞ ቀረጽ ጽፍብኝ ነግሬዋለሁ። ግን አይሰሙም። እኔ ካሜራ እያየኝ ነው ምናምን ብሎ በቃ እኔ እንጃ እየጻፈ፣ ኧረ ተው፣ እኔ እኮ 6 ዓመት ነው እዛ ጋር ቆየሁኝ፣ የተጠቀምኩትን እቃ ነው። በነገራችን ላይ ወላሂ ላዚም እኔ ለቤተሰቦች ይህን ያክል አዳዲስ ልብስ አላመጣውም፣ አዳዲስ ጫማ አላመጣውም፣ ኤሌክትሮኒክ እቃ አልያዝኩም፣ ምንም ነገር አልያዝኩም። ብቻ ለልብስ ነው ይሄ ሁሉ የተቀረጠብኝ ማለት ነው። ኪሎ የራሱ እኮ 200 ነው። ሰው እኮ 400፣ 600 ኪሎ ራሱ እኮ ያደርጋል። እንደዚህ አድርጎ እንኳን ቢቀረጥ አይከፋም። እኔ ምንም ባልያዝኩት የሰው አማና በእርግጥ ይዣለሁ። አዳዲስ ልብስ ናቸው። የሰው አማና በሙሉ አዳዲስ እንጂ አሮጌ አልያዝኩም ማለት ነው። እሱን አይተው ነጋዴ ነሽ ብሎኝ ነው ልጁ ሲጽፍብኝ የነበረው። ሌላ ደግሞ እናንተ ካርጓችሁ መጣ ተብላችሁ ሲደወልላችሁ በተደወለ በማግስትም ይሁን በዛን ቀን አዲስ አበባ መሄድ አለባችሁ። ሄዳችሁ ደግሞ ወዲያውኑ ፉል ውሃ መሄድ አለባችሁ። ስትሄዱ ደግሞ ለብቻችሁ አትሄዱ፣ ሰው አስከትሉ። ፉል ውሃ ሌቦች አሉ ማለት ነው። ፉል ውሃ ስትሄዱ መንገድ ላይም ሌቦች አሉ። እኔ ከወንድሜ ሞባይል ሰርቀውብኛል ማለት ነው፣ ወስደውበታል። እኔ ይዤ የመጣሁትን ቀፎ ካርጎይን ልንቀበል ስንሄድ ወሰዱበት። 3 ሳምንት 3 ሳምንት ብቻ ተጠቅሞበት ሌባ ወሰደበት ማለት ነው። አዲስ አበባ ላይ ያው ፉል ውሃ ስንሄድ፣ ፉል ውሃ ስትሄዱ ደግሞ እንትን ያዙ፣ ላዳ ያዙ፣ ወይም ደግሞ አሁን የመጡ ፈረስ የሚሉ ምናምን እነሱን ደውላችሁ እስካላችሁበት ድረስ ደውላችሁ ብዙ ብር ቢሆንም ከፍላችሁ ብትሄዱ ይሻላል። ምክንያቱም የያዛችሁት ብርና የያዛችሁት ስልካችሁ ከሚወሰድባችሁ ታክሲ ከፍላችሁ ከምትሄዱ በላዳ ወይም በፈረስ ብትሄዱ ይሻላችኋል ማለት ነው። ሌላው ደግሞ ከሳውዲ ወዴት ነው ስራ እሱ እኔ ሳውዲ ስላልነበርኩ እዚህ እኔ ዱባይ ነው፣ ከዱባይ ነው የገባሁት። ለዛ አላቅም ማለት ነው። ሌላው ደግሞ ያው እንደነገርኳችሁ ቀረጥ የምትከፍሉት በኪሏችሁ አንጻር ሳይሆን በልብሳችሁ አዳዲስ በመሆኑ እናም ደግሞ የሆነ ተመሳሳይ እቃ በመኖሩ፣ እኔ ተመሳሳይ እቃ በመኖሩ ብዙም እኮ አይደለም፣ የሰው እቃ ነው በጣም ተመሳሳይ የነበረው ማለት ነው። ለዛ ነው። እና ሌላው ደግሞ ነጭ ወረቀት ካጻፍን ምንም አንቀረጥም ማለት ዘበት ነው ማለት ነው። ትቀረጣላችሁ። እኔም ተቀርጫለሁ ማለት ነው። እዛ ሆኜ በጣም ብዙ እከታተል ነበረ። ብዙ ሰው ጠይቄያለሁ። ግን እዚህ ስትመጡ ደግሞ እኔ ያኔ ያዳመ
እና ቤተሰቦች ቪዲዮን እንዳያችሁት ነው ማለት ነው።
ቀረጻ አያስከፍሉንም የምትሉት ማለት እኛ እዚህ ከዚህ ስንወጣ ነጭ ወረቀት አጽፈን ስለሆነ የምንወጣው ቀረጻ አያስከፍሉንም ብለን ነው የምናስበው። ነገር ግን እዛ ስንሄድ ሌላ ነው ማለት ነው። አንደኛ ከፍላችሁ ብቻ ማውጣት አይደለም፣ ብዙ መንከራተት አለው። አንዴ እዛ አንዴ እዚህ ነው የሚሉት ማለት ነው። ብዙ ቦታ ነው የሚያመላልሷችሁ። አሁን እሷ ከሄደች በኋላ ያው ከወልቂጤ ነው ተነስታ ወደ አዲስ አበባ መጣችው። ብዙ ነገር እንትን ብላለች ማለት ነው። አንዴ ማዘጋጃ ሂጂና ወረቀት አጽፊ ይላታል። መልሳ ጉምሩክ ስትመጣ ደግሞ ብቻ ብዙ ነገር 2-3 ቀን ትመላለሳላችሁ። እና ከዚህ ሁሉ እህቶቼ እቃ የገዛችሁት እንግዲህ አንዴ ገዝታችኋል ማለት ነው። ግን እቃ ያልገዛችሁ አገር ለመግባት ያሰባችሁ እህቶች ካላችሁ እውነቴን ነው የምላችሁ እዚህ ገዝታችሁ ካርጎ የምታደርጉበት ከዛ ደግሞ እዛ ሂዳችሁ የምታወጡበት ምን ማለት አለ፣ ሌባ አለ። በዛ ላይ በጣም ነው ሌባ ያለው ሀቂቀተን። እና ከዚህ ሁሉ ብሩን ወይም ቀድማችሁ ልካችሁ ቃል እንዲገዛላችሁ አድርጉ፣ ወይም ደግሞ ሂዳችሁ ራሳችሁ አይታችሁ መርጣችሁ ልብስ ብትገዙለት የፈለጋችሁትንም ሰው በምርጫው አማርጣችሁ ቢሆን ነው የሚሻላችሁ ማለት ነው። ምክንያቱም እኛ ከዚህ የምንወስደው ልብስ አንደኛ እዛ ያለው ሰው ራሱ ደስተኛ ሆኖ አይለብሰውም። ምክንያቱም ታውቁታላችሁ፣ እዚህ ገዝተን እያስቀመጥን ልብሱ ራሱ እንትን ይላል ማለት ነው፣ ከለሩም ይቀይራል፣ ወደ ሰልባጅነቱ ላይ ይሄዳል። ስለዚህ በቃ ወይ ቀድማችሁ ብሩ ልካችሁ እዛ እንዲገዛላችሁ አድርጉ፣ ወይም ደግሞ ራሳችሁ ሄዳችሁ የምትፈልጉትን አይነት መግዛት ነው። ከመንከራተት ይሻላል። ቢያንስ አንድ ቀን ሁለት ቀን ወጥታችሁ ትገዛላችሁ የምትፈልጉትን እቃ ማለት ነው። ግን ደግሞ ጉምሩክ መመላለስ አለ ምን አለ እና መመላለሱ ራሱ ያደክማል። አስቡት፣ አንዴ እዚህ አንዴ እዛ ስትሉ ማለት ነው። እና ከዚህ ሁሉ እህቶቼ በብዛት ኮንትራት የሆናችሁ እህቶች፣ ኮንትራት የሆናችሁ እንኳን ብዙም አትጠልቡም። ግን እንደዚህ በቃ ነጭ ወረቀት አጽፋችሁ ለምትወጡ እህቶች እንዳይመስላችሁ ማለት ነጭ ወረቀት ስላጻፋችሁ እዛ ቀረጻ ያስከፍሉን ምናምን ብላችሁ እንዳታስቡ ማለት ነው። እዚህም ብታጽፉ እዛ ግን ሌላ ሕግ ነው የሚጠብቃችሁ። የዚህ ሀገርና እዛ ጋር ይለያያል። ዛሬ ብታጽፉ ነገ ኢትዮጵያ ብትገቡ ኢትዮጵያ ተቀይሮ ነው የምታገኙት ማለት ነው። እና ከዚህ ሁሉ ባትደክሙ ወላሂ አስፈላጊ የሆነው ነገር ብቻ ገዝታችሁ ሌላውን ጥላችሁ መሄድ ነው ያለባችሁ። ኮተት ነው። አንደኛ እዛ ራሱ ወስደን የምንደሰትበት እቃ አይደለም፣ የምንጠቀምበት እቃ አይደለም፣ ልብስ ነው። ልብስ ስለሆነ ብራችሁ ከያዛችሁ እዛ ራሱ ምርጥ እቃ ነው የምትገዙት ማለት ነው። መንከራተት የለው ምን የለው በምርጫችሁ ማለት ነው። እና ወሬ እንዳላበዛባችሁ ቤተሰቦች ቪዲዮን እስከ መጨረሻ ተከታተሉት፣ ትጠቀሙበታላችሁ። እንዲሁም ደግሞ ለሌሎች እህቶችንም share አድርጉልኝ ማለት ነው። ካርጎ ለማድረግ ያሰቡ ካሉ፣ እቃ ያልገዙ ገና ለመግዛት ያሰቡ ካሉ እና ይሄ ነገር ቢያውቁ፣ የገዛችሁት ካላችሁ ደግሞ ያው ካርጎ ለማድረግ ያሰባችሁ ካላችሁ already ኢትዮጵያ ውስጥ ጉምሩክ ውስጥ ከቀረጥ ነፃ ብሎ ነገር የለም። እቃ እንደሚያስከፍሏችሁ መክፈል ብቻም አይደለም፣ ብዙ ቦታ ነው የሚልኳችሁ። አንዴ እዚህ አንዴ እዛ ትባላላችሁ። ማዘጋጃ ሄደሽ ወረቀት አጽፊ አለ ምን አለ። ከዛ በተረፈ ደግሞ 2-3 ቀን መመላለስ አለ እና እሷ ቆይ እና እንደውም እሷ እድለኛ ናት። በ3 በ4 ቀኑ ነው የወጣላት ማለት ነው። እና ሌሎች እህቶችም አሉ እንደዚህ ብዙ ጊዜ የሚመላለሱ ማለት ነው። እና ይህን እላችኋለሁ ቤተሰቦቼ፣ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ቪዲዮን share እያደረጋችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናንተም እንደዚህ እንደኔ እንዳትሸወዱ ማለት ነው። መጀመሪያ ማድረግ ያለባችሁ አዲስ አበባ እንደመጣችሁ ጉምሩክ መሄድ ሳይሆን ፉል ውሃ መሄድ አለባችሁ። ነፃ ወረቀት ካጻፋችሁ ማለት ነው። ካላጻፋችሁ ምንም ወረቀት አይጠበቅባችሁ እንትኑ መጋዘኑ ማለት ነው። ይኸው እኔ 50 ቁጥር ደርሻለሁ ማለት ነው።
በነገራችን ላይ ሁሉም process ጨርሳችሁ ነው እዚህ መምጣት ያለባችሁ ማለት ነው። እኔ ያው ገብቻለሁ። በመጀመሪያ የመጣሁበት ሁለተኛ ቀን ነበረ። ያው ጁማ ቀን እንደነገርኳችሁ መጥቼ አዲስ አበባ አድሬ ቅዳሜ ቀን ነው።